የውስጥ ምንጭ እንትን ያለኝ የቁም እስረኛም ነው ብለው ሊያስተባብሉ የሚሞክሩ ሰዎች አሉ። ያም ሆነ ይህ ይገሉትም እንደሆን እናያለን። ግን ምንም አይነት ማለት ነገሮች ከዚህ በላይ ሳይበላሹ ልጁን ቢለቁት ለነሱም የተሻለ ነው። ምክንያቱም ትናንት እህታችንን ሀፍረተ ገላ በሳት ለብልበው፣ አይን አጥፍተው፣ ሆድ ቀደው፣ ፕላስቲክ አንጠብጥበው ገለው ዛሬ ደግሞ ወንድማችን ሊደግሙት በፍጹም አንፈቅድም። በፍጹም በቃ ይሄ ህዝብ እንደ ህዝብ መቀስቀስ ካለብን እንቀሰቅሳለን፣ እኛም እንገባለን፣ እንዋጋቸዋለን። ተወደደም ተጠላም።
የሆነ ሰበብ ከሚያፍኑ ይግጠሙ። በነገራችን ላይ ባለሽርጡን ተራ አድርገውታል። ለእነሱ ተራ መስሏቸዋል። ግን የጫራችሁት እሳት መቼም መብረጃ የለውም። እንደሌላው ዝም የሚላችሁ አይደለም፣ ታውቁታላችሁ። ከተነሳበት የማይመለስ ህዝብ ነው ያለው። ምሬ ወዳጁ ላከበረ ህዝብ ውለታውን ነው የመለስክለት። እናውቃለን። ደጋግሜ ነው የምነግርህ። ያኔ እኮ መከላከያ ጋር ተደራደርክ ብለው እኮ የሀገርህ ልጆች እኮ ይገደል ይሰቀል ሲሉክ የኛ የእጁ ልጆች ናቸው ዋጋ የከፈሉልክ። ህይወታቸውን ጨፍጭፈው ነው አንተን ከለላ አድርገው ያስወጡክ። ለዛ ህዝብ ግን አንተ ዛሬ ተነስተህ ጀግኖቻቸውን እያፈንክ ጀግኖቻቸውን እያሳቀቅ ውለታቸውን ትመልስላቸዋለህ። እስከ መቼ ነው እንደዚህ የሚደረገው? ምንድን ነው እዛ አካባቢ ያላችሁ ጥላቻ ምንድን ነው?
ሌባን ደግሞ ለመግጠም ማለት ነው ብልጽግና ጉያ መወተፍ አያስፈልግም። ማለት በቂ በቂ እንትን መቀስቀስ ስለምንችል እስከ ዛሬ የሄዱበት መንገድ ብቻ በቂ ነው። ህዝቡ አንጀቱ ሹቋል። በጣም ህዝቡ በጣም በሽቋል። በጠያቂነት አንዲትን ሴት ሀፍረተ ገላዋን በእሳት አንገብግቦ፣ በእሳት ለብልቦ፣ አይኗን ባፈሙዝ አይኗን አፍስሶ፣ ሆዷን በጩቤ ቀዶ፣ ውሸት ነው እንዴ? ጊራና ላይ ይህ አልተደረገም? አልተደረገም ወይ? እህታችንን እኮ ነው የተደረገው። ለምጣዱ ሲባል አይጧ ትለፍ ብለን እኮ ነው እስካሁን ዝም ያልነው። እንደውም የባለ ሽርጡ አዛዥ የእንድሪስ ጉደሌ አጎቱ ልጅ ናት። በ20 ሺህ ብር ነው፣ 20 ሺህ ብር ነው የሰጡት። ምን ነው በቀበሯት ከሳምንት ምናምን በኋላ በስተት ነው ብለው ባሉ ህዝብ እንዳየው ይሄ ማህበረሰቡን ስነ ልቦና ለማሸማቀቅ እንደዛ አድርገው እንዴት ነው ዝም የምንለው? እንዴት ነው የኔ ህይወት አሳሳቢ ነው እንዴ?